እዚህ ካለው እኮ በቀን ሶስቴ ራሱ አጠጣዋለሁ ስፈልግ። ደረቅ ብሎ ካየሁት አጠጣው አጠጣ ይለኛል። ደረቅ ብሎ ካየሁት እንደዚህ
አሁን ይሄ እንግዲህ እንደዚህ ነው አይደል? አሁን አንዳንድ ሰው ረጨት ረጨት አድርጎ ይተዋል። ውሃው መቅረት የለበትም። ይኸው አሁን ከላይ የረጨሁት ተመልከት፣ ሲመጣ ሲጠግብ ያስታውቃል። እንደዚህ ሲጠግብ እታይ ይደርሳል። አሁን
ያ ያለማጣው ቤት እንደዚህ እኮ ነው አይደል? እንደ ውሃ ጥግብ ብሎ አይደል? እንደ እስካሁን ምንም ነገር ያልሆነ።
ይሄ እንግዲህ የፈለገ ቢሆን አይሰነጠቅም።
ይመርም ስላለ ያጠጣዋል። አብሽር።
ይሄ ውሃ እንደዚህ ከጠገበ ምንም ይሆን ነገር ይሄ አሁን እንግዲህ እንደዚህ እንደሚጠጣ ብዙዎቻችሁ ቤታችሁን ዝም ብላችሁ ውሃ ጮፍ ጮፍ አድርጋችሁ ከተነጠቀብኝ ትራክ አደረገብኝ እንደዚህ ከሆነ ምናምን ትላላችሁ። በተለይ በተለይ natural ሲሚንቶ በደንብ ውሃ መጠጣት አለበት። እንደዚህ ውሃ ጥግብ እስከሚል ድረስ በስነ ስርዓት መጠጣት አለበት ማለት ነው። እንግዲህ አሁን እኛ ይዘን የሰራነው ቤት ነው። ባለፈው ቪዲዮ ላይ ለቅቄላችኋለሁ። ግርፍ አድርገን እንደዚህ ልስን የለሰነው ነው። ይህ አሁን እንግዲህ ለኳርቲዝ እና ለግራናይት ወይም ለ stone ለኮንቴክስ ስራ ያዘጋጀነው ነው። ኢንሻአላህ ኮንቴክስ የሚባለውን ቅብ እዚህ ቤት ላይ ቀብቼ አሳያችኋለሁ እንዴት እንደሚያምር። እነዚህ ጠርዞች እንደምታዩዋቸው ቀጥ አድርገን ያወጣ ነው። በተለይ ግንባታ አትሰራም ይስፌ ግንባታ አትሰራም እንዴ ብላችሁ ላላችሁ እህት ወንድሞች፣ በተለይ እንደዚህ ዝም ብሎ የተከተከተ ስራ አይደለም የምንሰራው። ጥርት ያለ ስራ በቃ safety ውን የጠበቀ ቀጣይነት ያለው ስራ ነው የምንሰራው። ይሄ እንግዲህ አሁን ጭቃ ቤት ነው ብሎ ማመን ከባድ ነው። እነዚህ ጠርዞች አሁን እንደዚህ እንደምታዩቸው ቀጥ አድርገን አውጥተናል። የአሁን እንግዲህ በፊት የተሰራ ስራ ነው። ያ ብር አሁን የኛ ስራ አይደለም። እንግዲህ ያንና ይሄንን ስናይ የትና የት ነው። አሁን ያን እንግዲህ ቆርቁሬ በጅብሰም ላደርግ ነው። Frame ኡን በጅብሰም አስሬ ላወጣ ነው። ይሄን እንግዲህ እንደዚህ ጣውላ እያጣመርኩ ሲማጎ እየወጠርኩ ነው የሰራሁት። ቀጥ ያለ ነው፣ ልክ ብሎኬት በቃ ማለት ነው። ይሄ እንግዲህ የፈለግነውን ቅብ መቀባት እንችላለን። እዚህ ላይ አሁን አቅማችን ቢያንስ እንኳን አቅማችን ይሄንን ቅብ ለመቀባት ኳርቲዝ ወይም ግራናይት stone እነዚህ አይነት ቅቦች መቀባት ባንችል ይሄንን ቀለም ዝም ብሎ normal ቀለም ቀብተን ከሆነ ጊዜ በኋላ የፈለግነውን መስራት እንችላለን ማለት። የዛ ጥቅም ምንድን ነው? እንግዲህ ይሄንን በፈለገው ቆሻሻ ባመጣ ሰዓት ማጠብ እንችላለን፣ መወልወል እንችላለን። ሽምብራ ግርፍ ሲሆን የሸረሪት ድር እንደዚህ ቆሻሻ ምናምን ይይዛል። ያንን እንዲያደርግብን እንደዚህ አድርገን በስነ ስርዓት መስራት አለብን። ፊት ለፊቱን እንኳን በደንብ አድርገን መስራት አለብን ማለት ነው። አሁን ይሄ እንደምታዩት እንግዲህ በጣም ብዙ ጊዜ ደጋግሜ ያጠጣሁት አሁንም ስረጨው ይስባል። እንደዚህ ይሄ እንደዚህ እያደረግን በደንብ ውሃ ማጠጣት አለብን ማለት ነው። ውሃ ባይኖርም ሮቶ አድርገን ወይንም ሸራ ላይ ቆጥረን በስነ ስርዓት ቤታችን ስታስገርፉ በስነ ስርዓት ውሃ ማጠጣት አለባችሁ። አለበለዚያ ከዛም መገረፉ እንደዚህ መደረጉ ምናምን ጥቅም የለውም ማለት ነው። ውሃ ካልጠጣ ምንም አይነት ጥቅም አይኖረውም። እንደዚህ አድርጋችሁ መስራት ትችላላችሁ። እንግዲህ ይስፌ ማለት እጅግ በጣም አምነው ለሰጡት ታምኖ ደፋ ቀና ብሎ ሰርቶ የሚያስረክብ ነው። ይሄን ቤት እንግዲህ ወላሂ ውሃ ራሴ እያጠጣሁ ውሃ ራሴ ቀድቼ ምናምን ብዙ ነገር አድርጌ ነው የምሰራላቸው ማለት ነው። ለሌሎችም እንደዚሁ እያደረግን የሰራ ነው አለን። ቪዲዮ አልሰራሁላችሁም ብዙ ጊዜ እንጂ በጣም ነው የምሰራው ግንባታ ማለት ነው። እንግዲህ ደግሞ እዚህ ላይ እንደዚህ አድርገን ያልነውን ስራ ውሃ ጠጥተን ግንባታ እቃዎችን አቅርበን ምናምን ሁሉን ነገር አድርገን እናስረክባለን ማለት ነው። ለዚህ ደግሞ ያሰሩን ሰዎች ምስክር ናቸው፣ እነሱም አሉ እና ወደኛ ጋራ ቤታችን ልታስገርፉ መጣችሁ ውሃ ሳይጠጣብን ቀረ፣ ውሃ የሚያጠጣ ሰው የለም፣ እንደዚህ ታይስተካከል ይቀረ ብላችሁ የምታስቡት ነገር የለም ማለት ነው። በስነ ስርዓት እንደ ራሳችን አድርገን ሰርተን ነው የምናስረክበው። ምንም አይነት ጥርጣሬ አይገባችሁም ማለት ነው። በተረፈ አሁን የማሳያችሁ እጅግ ወሳኝና አስፈላጊ የሆነ ነገር ነው ማሳያችሁ። ቤት ጅብሰም ስራ ውሃ አይወድም ብላችሁ ለምትሉት ወንድሞች እንግዲህ ይሄ ጅብሰም የሰራው ተመልከቱ፣ እንደዚህ የረጨሁት ነው፣ ጅብሰም ነው። አሁን ይሄ እንግዲህ ውሃ እንደዚህ ውሃ የፈለገ ያክል ቢጠጣ ከላይ ቢፈስበት አሁን ሲደርቅ ነጭ ነው የሚሆነው። ምንም የሚሆነው ነገር የለም። እንዳለ ይሄ ሲደርቅ አሁን ነጭ ይሆናል። የዚህ ዋናው ባሊዮም ከላይ የምንጠልፈው የቃጫው አሰራር ነው። የቃጫው የምንጠቀመው አጠቃቀም የምንጠልፈው ነው እንጂ ይሄ ጅብሰሙ ውሃ ረበጠ ረጠበ አልረጠበ ምንም የሚያመጣው ችግር የለም ማለት ነው። አሁን ይሄ በረንዳው እንደምታየው ጅብሰም ነው የሆነው። እንዳትፈሩ። ይሄ እንግዲህ አሁን ቅድም ረጨሁት እያያችሁ ነው። አሁንም ረጨው። ይሄ እንደዚህ እንደምታዩት በቃ አሁን ይሄ ይረጥባል፣ ደረቅ ሲሆን ይደርቃል ማለት ነው። እና ጅብሰም ኮርኒስ ውሃ ሲነካው ይወርቃል ብላችሁ ለምታስቡት ወንድሞች ይኸው ማሳያ ነው።
እኛ ስራችንን እጅግ ጥልል ኩልል ባለ ስራ ነው የምንሰራው። እንደዚህ ሆና ቀጣይ ላይ ቀጣይነት ያለው ዘላቂነት ያለው ስራ ነው እንጂ የምንሰራው የሚያሳፍር ስራ አንሰራ ማለት ነው። ወደኛ መታችሁ የምታፍሩበት ነገር የለም እና እንደዚህ።